ምግብ የሰዎች መሰረታዊ ፍላጎት ነው። ይህንን ፍላጎት ማሟላት ለሀገራት ትኩረታቸው የሉዓላዊነታቸው ጉዳይ ሲሆንም ይስተዋላል። ዜጎች ተመገቡ የሚለው ብቻ ሳይሆን ምን ተመገቡ፣ የተመገቡትስ ምን ያህል በማዕድን የበለጸገ ነው የሚለው ጥያቄ አብሮ የሚነሳው ለዚሁ ነው። በሀገራችን የማይክሮ ንጥረ ነገር እጥረት መኖሩን የኢትዮጵያ ብሔራዊ ማይክሮ ንጥረ ነገር ፕሮግራም መረጃ ያሳያል። እንደ መረጃው በቫይታሚን ኤ፣ አዮዲን፣ ዚንክ እና በ iron እጥረት ምክንያት የሚደርሰው ጉዳት በህፃናትና በሴቶች ላይ ከፍ ያለ ነው። በሀገራችን ኢትዮጵያም የዜጎች የተመጣጠነ ምግብ እጥረት ለመቅረፍና የማህበረሰቡን ጤና ለማሻሻል በጨው፣ በዘይትና በስንዴ ዱቄት ላይ አስገዳጅ የምግብ ማበልጸግ መርሃ ግብር ላይ እየሰራች ትገኛለች። የምግብ ጨውን በማበልጸግ ከ2011 ዓ.ም ጀምሮ በአስገዳጅነት እየሰራች ያለ ሲሆን በዚህም ውጤት ተገኝቶበታል። ማህበረሰቡ በዕለት ተዕለት አመጋገቡ ላይ ይጠቀምባቸዋል አሊያም ሊያገኛቸው ይችላል ተብሎ የሚታመንባቸው እነዚህ ምግቦች ማህበረሰቡ ለአገልግሎት ሲገዛ ንጥረ ነገሮችን ምን ያህል አውቆና ጠይቆ ይገበያያል?
አምስት ልጆች እናት ነኝ እና ያው እሸምታለሁ። ዱቄቱንም ዘይት የትኛው ይሁን በብዛት የትኛው ጨው ጥሩ ይሁን፣ የትኛው መጥፎ ይሁን፣ የትኛው ዘይት ጥሩ ይሁን፣ ብቻ እኛ የምንፈልገው ትንሽ ብሩ የጨመረው ጥሩ ነገር ነው ብለን ነው የምናገነዝበው። እርካሽ የሆነው ደግሞ ወይ ይሄማ መጥፎ ነገር ቢሆን ነው፣ ይሄማ መጥፎ ነገር ቢሆን ነው፣ ለሰላሙ አይደለም ይሄ ቅናሽ የሚሸጠው። ውድ የሆነው እኮ ጥሩ ነገር ስለሆነ ያው ምንገዛ ሁላ እኛ ይሄንን ዘይት ጥሩ ነው፣ ይሄን ነገር ዱቄት እንዲህ ብለን አናውቅም።
አልጠይቅም። ብትጠይቅም ያው እንደምታውቂው የተጨመረ ነገር ይሄ አለ ተብሎ አይነገርም። እንዳለመታደል ሆኖ ነጋዴ ያው ታማኝ ነጋዴ አለ፣ የማይታመን ነጋዴ አለ። ስለዚህ ማህበረሰባችን በእምነት ነው የሚኖረው፣ አምኖ ነው የሚገዛው እንጂ ውስጥ ላይ ምን ይጨመር፣ ስኳሩ ላይ፣ ዘይቱ ላይ፣ ማሩ ላይ ምን እምነቱ የለንም እና ጠይቄ አላውቅም።
እገዛለሁ። ዘይት፣ ዱቄት፣ ሁሉም በቃ ቤት ውስጥ የሚገዛውን ነገር እገዛዛለሁ። የመጠየቅ የለም ግን ድንገት በቃ ያ የምንገዛው ዘይት አሁን ለምሳሌ ወረቀት የሚጻፍበት ነገር አለው፣ እሱን አነባዋለሁ እንጂ የሱቁን ባለቤት ለመጠየቅ ምናምን አይ አልጠይቅም።
አዮዲን ያለው ጨው ብንጠቀም አሁን ብዙ ጊዜ የታወቀ ሕግ ያው እንትን ያወቀው የተቀመመ ሕክምና ያወቀው ቢሆን ለትውልዱም ልጅ አካለ ጎደሎ የሆነ ነገሮች ሆኑ የምንባለው ነገሮች ላይኖሩ ይችላሉ። እኛ አናቅም። በፊቶች አሁን እንደፈለግን ተጠቀምን፣ እንደፈለግን ወለድን። አሁን ከዚህ በኋላ ላለው ደግሞ ትውልድ የተሻለ ነገር በልቶ የተሻለ ነገር ወልዶ በእናትነቱ ጥሩ ነገር ብትመገብ ጥሩ ነገር ጥሩ ልጅ ይዛ ትወልዳለች። ያው ይመስለኛል የራሴ ሀሳብ ይሄ ነው።
እንግዲህ ይሄን ነገር በዋናነት የመንግስት ኃላፊነት ቢሆንም ግን እያንዳንዱ ማህበረሰብ awareness መፈጠር መቻል አለበት። እንዲህ አይነት ነገሮች ላይ ህጋዊ ከሆኑ ነገሮች መግዛት፣ የተገዛውን ነገር ደግሞ ያሉትን content ኦች በ clearly ማየት ያስፈልጋል። ያው አዮዲን ይታወቃል፣ ከብዙ ንጥረ ነገሮች ዋናው ወሳኙ ንጥረ ነገር ነውና ይሄን ነገር ሁላችንም ከመንግስት ጎን ሆነን ነገሮችን በስነ ስርዓት ማየት ያለብን ይመስለኛል።
አማራጮች ስለሌለሽ ግዴታ ትጠቀሚበታለሽ። እንዲህ አይነት ቦታ ላይ እንዲህ ዘይት ቢሸጥ፣ እንዲህ አይነት ቦታ ላይ እንዲህ ዱቄቱ፣ እንዲህ አይነት ላይ ጨው እንዲህ ቢሸጥ ጥሩ ነው ብንባል ግድ ለጤናሽ ስትይ ትከታተይዋለሽ። ጤነኛውም መጥፎውም አንድ ሱቅ ውስጥ ነው የምትሸጪው። ያ የግዴታ ወይ ሳንቲም የሚቀንስልሽ ፍለጋ ከኑሮሽም ከምታገኙ ጋራ ስለማይመጥን ያለሽ አማራጭ ያው ግዴታ ቢሆንና ከመንግስት ቢወርድ ደግሞ የግዴታ እንጠቀመዋለን፣ እንተገብረዋለን ማለት ነው።
እየጠየቅኩኝ እገዛለሁ ብዬ አስቤበታለሁ እና አረገዋለሁ።
የኢትዮጵያ ብሔራዊ የማይክሮ ንጥረ ነገር በባለፈው ዓመት ባደረገው ጥናት በሀገራችን በሚሊዮን የሚቆጠሩ ዜጎች የበለጸገ ምግብ ባለመመገባቸው ምክንያት ለደም ማነስ፣ የማየት ችግር፣ በሽታ የመከላከል አቅም መቀነስ፣ የአእምሮ ዝግመት እንዲሁም ለበርካታ በሽታዎች የተጋለጡ መሆናቸውን ይፋ አድርጓል።
በርካታ የጤና እክሎችን ያጋጥማሉ። ሁሉም ንጥረ ነገሮች እጥረታቸው የራሳቸው የሆነ የሚያመጡት የጤና ችግር አለ። አሁን ለምሳሌ አንዱን እንኳን ብናይ ቫይታሚን B9 የስንዴ ዱቄት ላይ እንዲጨመር ከተደረገው ንጥረ ነገሮች አንደኛው ቫይታሚን B9 ነው እና የቫይታሚን B9 እጥረት ስታየው በርካታ የጤና ችግሮችን ያስከስታል። በጣም የከፋው ደግሞ ምንድን ነው? አዲስ የሚወለዱ ህጻናት ላይ የነርቭ ዘንግ ክፍተትና አእምሯቸው ውስጥ ከመጠን በላይ ውሃ ክምችት እንዲኖር ነው የሚያደርገው። ይሄ ከባድ የጤና ችግር ነው። Neural tube defect የምንለው ማለት ነው። ሀገራችን ውስጥ ኢትዮጵያ አሁን በአመት ከ30 ሺህ በላይ የሚሆኑ ህጻናት በ neural tube defect የተነሳ ይህ በነርቭ ዘንግ ክፍተት ችግር ኖሮባቸው ይወለዳሉ። ከነዚህ ውስጥ ከ70% በላይ የሚሆነው ምክንያቱ የቫይታሚን B9 እጥረት ነው። አጥንታቸው በስርዓት form እንዳይሆን ያደርጋል። Rickets የምንለው ትልልቅ ሰዎች ላይ የ mood change ያመጣል፣ የቴስቴስትሮን ማነስ ያመጣል፣ ሌሎች ሌሎች በርካታ ችግሮችን ይዞ ይመጣል። ቫይታሚን ኤም እንደዚሁ ልጆች ላይ በተለይ በሽታ የመከላከል አቅማቸው ይቀንሳል፣ እድገታቸው ይስተጓጎላል። የ night blindness የምንለው ወይም ደግሞ ዳፍንት የምንለው እየከፋ ሲሄድ ይሄ እሱን ያስከስታል። ስለዚህ እንትን የጤና የሚያመጣው የጤና ጉዳት በጣም የከፋ ነው። መከላከያው ግን በጣም ቀላል ነው።
ስለሆነም ያለውን ችግር ለመቅረፍ ዋነኛው መፍትሄ የውስጥ አቅምን ማሳደግ መሆኑ የማያጠያይቅ ነው። የሚመለከታቸው የመንግስት አካላት አቅምን ከማሳደግና ከመቆጣጠር አኳያ ምን እየሰሩ ነው?
ሀገር ውስጥ የሚያመርቱ ኢንዱስትሪዎች ደግሞ አሉ። Refinery ያላቸው ወደ 39 አካባቢ የሚሆኑ የዘይት refinery ያላቸው፣ ማጣሪያ ያላቸው፣ ይሄ መንደር ውስጥ የሚጨመቀውን ዘይት ሳይሆን እሱ crude oil ነው የሚባለው። መንደር ውስጥ የሚጨመቀው እሱ ለምግብነት የሚያበቃ ደረጃ መስፈርት አላሟላም። እሱ ሳይሆን refinery ያላቸው ወይም የሚያጣሩ company ዎች በአሁኑ ሰዓት ላይ በሀገር ወደ 39 አካባቢ ይሆናሉ። እነሱ አሁን በአሁኑ ሰዓት ላይ ከነሐሴ 2016 ወር ጀምሮ ተግባራዊ ያደረጉት ይገኛሉ ማለት ነው። ስለዚህ አሁንም ሀገር ውስጥም የሚመረተው ዱቄትም ሀገር ውስጥ የሚመረተውም ዘይት የማበልጸጉ ስራ ተጀምሮ እየተሰራ ይገኛል።
ካሁን በኋላ ላለው አስተምረናል። እንደገና ደግሞ እንደዚህ የማስተሳሰር ሂደትም እንዲሄዱ ምርጫዎች ሰጥተናል። ካሁን በኋላ ላለው የማስተካከያ እርምጃ ነው የምንሄደው። ብቃት ማረጋገጫም አይሰጣቸውም። እንትን የሌላቸው እንደዚህ ማበልጸግ ሂደት ውስጥ ካልገቡ ብቃት ማረጋገጫ ስለማይሰጣቸው ከንግድ ፍቃድ እንዲወጡ የሚደረግበት ሁኔታ ነው ያለው። በሂደት ባለፈው በርካታ ወደ 8 ድርጅቶች እርምጃ ተወስዶባቸው ነበር፣ ታሽገው ነበር እና ወደ ቅድም ወዳልኳቸው system ኦች እንዲመጡ ምንም አይነት መስፈርት የማያሟሉት ደግሞ ንግድ ፍቃዳቸው እንዲመለሱ የሚያደርግናቸው አሉ። ስለዚህ በዛ ሂደት እየሄድን ነው ያለነው።
ለማህበረሰቡ የሚቀርበውን ምርት ለመቆጣጠር የሚገጥሙ ተግዳሮቶች ምንድን ናቸው? የተወሰዱ እርምጃዎችስ አሉ?
እንደ እክል የገጠመን ነገር ምንድን ነው? ንግድ ፍቃድ ኦንላይን ነው የሚያወጡት ሰዎች። ኦንላይን ያወጡና እነዚህ መስፈርቶች ስለመሟላታቸው ሳይረጋገጥ ብቃት ማረጋገጫ ሳይዙ ንግድ ፍቃድ ስለሚያወጡ በቁጥጥር ሂደት እናገኛቸዋለን። ወደዚህ አተገባበር ኑ ሲባሉ ትንሽ ችግር ይገጥማቸዋል። አንደኛ ሂደቱን አምነውበት አይመጡም። ሁለተኛ የካፒታል ከፍተኛ የካፒታል በጀት ይፈልጋል። ሌላም ደግሞ እንደ እንትን ከካፒታሉን ባሻገር አገር ውስጥ ያሉ መሳሪያዎች አይደሉም አብዛኞቹና ከውጭ import የሚያደርጓቸው ናቸው። ጊዜ ይፈልጋል። እነዚህ እንትኖች እንደ ተግዳሮት የገጠሙን ነገሮች አሉ።
Premix ም dosing machine በ local ገንዘብ አስመጪዎች አምጥተው በዶላር ቢያመጡም በብር ለኢንዱስትሪ ለአምራች ኢንዱስትሪ እንዲሸጡ ተደርጎ በአሁኑ ሰዓት ላይ በብር እየገዙ ይገኛል። ስለዚህ premix ም dosing machine ም ለዘይትም ለዱቄትም በአሁኑ ሰዓት ላይ ተሟልቶ ይገኛል ማለት ነው። ብዙ አቅራቢዎች ይገኛሉ። ስለዚህ ኢንዱስትሪ ሚኒስቴር እሱን ነው እየሰራ ያለው። ለዱቄት ለማምረት ላይ ወደ 364 አካባቢ የሚሆኑ ኢንዱስትሪዎች በእኛ በኢንዱስትሪ ተለይተው ያሉ፣ ከዛ ውስጥ ወደ 227 አካባቢ የሚሆኑ ኢንዱስትሪዎች አስፈላጊ የሆኑ equipment ሁሉ አሟልተው ወደ ስራ ገብቷል ማለት ነው። ስለዚህ progress ኡ ካለፈው አመት አንጻር ስናነጻጽረው ከፍተኛ የሆነ መሻሻል፣ ከፍተኛ የሆነ መነቃቃት ተፈጥሮ በኢንዱስትሪ ባለቤቶችን እነሱም ባለሙያ በ technical ም በ sector wide የሆኑ training ኦችም የ awareness ስራዎችንም በመስራት ለውጥ እየመጣና ወደ ስራ ገብተን እየሰራን እንደምንገኝ ነው በአሁኑ ሰዓት።
ሀገራችን አሁን ይሄንን የማበልጸግ ስራን በጣም በርካታ የባለድርሻ አካላት እየሰሩት ይገኛሉ። Already ፖሊሲ ወጥቷል። ፖሊሲውን implement ለማድረግ የተለያዩ አካላት እየተንቀሳቀሱ ነው። አጋዥ ድርጅቶችም እያገዙ ነው። የመንግስት አካላት፣ ተቆጣጣሪ አካላትም ይቆጣጠራሉ። አምራች ድርጅቶችም ደግሞ አላማው ገብቷቸው በተመቻቸላቸው ሁኔታ የሚያመርቱትን ምግብ እያበለጸጉ እየወጡ ነው። ህብረተሰቡ ከህብረተሰቡ ደግሞ ምን ይጠበቃል? እነዚህን የምግብ ግብአቶች ሲገዛ የስንዴ ዱቄት፣ የምግብ ዘይት እና ጨው የበለጸገ የሚል ሎጎ አለ። የበለጸገ የሚል ሎጎ ይለጠፍባቸዋል። በቀላሉ እሱን አይቶ እነሱን መምረጥ ይችላል ማለት ነው።
አስፈላጊነቱ ታምኖበት የመጡ ንጥረ ነገሮች እንደ መኖራቸውን ማረጋገጥ ያስፈልጋል። አረጋግጦም እንዲጠቀም አምራቹም ደግሞ ኃላፊነቱ እንዲወጣ ያስፈልጋል። ስለዚህ እያንዳንዱ ብር ማግኘቱን አይደለም ማሰብ ያለበት፣ ትናንት የነበረውን አካሄድ መሄድ አያስኬድም። ስለዚህ ቀጣይ የሚጠበቅብን ምናልባት አንድ ጊዜ የሚያወጡት በብድርም ሊሆን ይችላል፣ ባላቸው ካፒታልም ሊሆን ይችላል፣ አውጥቶ ያንን ማበልጸጊያ system መፍጠር ያስፈልጋል። ያልበለጸገ ምርት ለሕዝቡ እንዳይሸጡ ኃላፊነታቸው እንዲወጡ መልእክታችንን እናስተላልፋለን። እነሱ
የተመጣጠነ ምግብ ማለት ውድ ምግብ ማለት አይደለም። የማናስተውለው ግን ለጤናችን የላቀ ጥቅም ያለው የስርዓተ ምግብ ሁኔታን ማጤንና ማስተካከል ይገባል መልእክታችን ነው። በእኔ በኩል አበቃው። ሸማች ይቀጥላል።